ዛሬ የምንነጋገረው ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 14 ያለችውን ሀሳብ ብቻ ነው። በዛች ሀሳብ ላይ ተንተርሰን ግን እግዚአብሔር ዛሬ በጠላቶቻችን ላይ ያሰለጥነናል። በጠላቶቻችን ላይ ገለባችን ሳይሆን ፍሬ ይታያል። በፍሬያችን ክብደት በጠላቶቻችን ላይ እንጫናቸዋለን። ጠላት ስፍራ የሚለቀው የእግዚአብሔር ቃል ፍሬያማ፣ ውጤታማ፣ ስኬታማ እንደሆነ የእግዚአብሔር ቃል ይናገራል። እንዲህ ይላል፣ በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳውን ጽሕፈት ይላል። በእኛ ላይ የነበረ የሚቃወም የሚከስ ብዙ ነገር አለ። የዘር ሊሆን ይችላል፣ የትዳር ሊሆን ይችላል፣ የጤና ሊሆን ይችላል፣ የእውቀት ሊሆን ይችላል። የትኛውም ነገር ግን እግዚአብሔር በሚሰጠን መመሪያ መሰረት ዛሬ ቅርንጫፉን አንቆርጥም፣ ስሩን እነቅላለን። ስሩን እነቅላለን። ከኛ ጋር እስከዚች ምሽት በውጭ ሀገር ላላችሁ በዚህ ሰዓት ምናልባት አንዳንዶቻችሁ ጋር 4 ሰዓት ነው፣ አንዳንዶቻችሁ ጋር 3 ሰዓት ነው፣ አንዳንዶቻችሁ ጋር 5 ሰዓት ነው። በዚህ የትኛውም የሰዓት አቆጣጠር ግን ጠላት እስከዚች ምሽት ድረስ በእኛ ህይወት ላይ አረም የዘራው፣ ክፉ የዘራው በዚህ ሰዓት በምንናገረው በአምላካችን በእግዚአብሔር ቃል ይነቀላል። ይህንን በእውነት እነግራችኋለሁ። እግዚአብሔር መንፈስ ዛሬም በስራ ላይ ነው። እግዚአብሔር መንፈስ ዛሬም በድል ላይ ነው። እግዚአብሔር ምን አንሶት እኛን በክፉ መንገድ ይመራናል? እግዚአብሔር ምን አጥቶ ለእኛ ክፉ ያስባል? እግዚአብሔር መልካም ነው፣ ለእናንተ የማስባትን ሀሳብ እኔ አውቃለሁ ይልና ተስፋና ፍጻሜ ይሰጣችሁ ዘንድ የበጎ ነው፣ የበጎ ነው፣ የመልካም ነው አለ። እግዚአብሔር እኮ ነው ያለው። እግዚአብሔር ያለውን ይህ የእግዚአብሔር ጠላት፣ የሰው ጠላት፣ እግዚአብሔርን ጠላት መሆን አይችልም። ዲያብሎስ የሰው ጠላት ስለሆነ ሰውን ከእግዚአብሔር ጋር ማጣላት ስራው የሆነ ዲያብሎስ ሴጣን ብዙ ጊዜ በሰው ላይ አመፅንና ክፋትን ይጨምራል። ዛሬ ግን በጌታ በኢየሱስ ክርስቶስ ስም መንግስቱ ይፈርሳል፣ እቅዱ ይፈርሳል። እስከዛሬ እያፈረሰ እግዚአብሔር እዚህ አድርሶናል። ከዚህ ደቂቃ ጀምሮ ለዘላለም ደግሞ መፍረስ ያለበት እየፈረሰ፣ መነቀል ያለበት እየተነቀለ፣ መወገድ ያለበት እየተወገደ ይቀጥላል። ክብር ለመንፈስ ቅዱስ ይሁን። የጌታ ስም ብሩክ ይሁን። በእኛ ላይ የነበረ በምን ምክንያት፣ እንዴት፣ ለምን፣ ማን ነው እንደዚህ ያደረገብን፣ ማን ነው የጫነብን፣ እኛ እኮ አናውቅም ልንል እንችላለን። አዎ፣ ነገሮች ሊያደርጉ ይችላሉ። ከአባቶቻችን ሳናቅ የወረስነው፣ ከእናቶቻችን ሳናቅ የወረስነው፣ በዘመን፣ በአገር፣ በምድር፣ በባህል፣ በስርዓት፣ በወግ የተወራረሰው ማንኛውም ነገር በኢየሱስ ደም ዛሬ ከህይወታችሁ ላይ ይፈርሳል። በኢየሱስ ደም እንታጠባለን። የልጁ የኢየሱስ ክርስቶስ ክቡር ደም ዛሬም ጻድቅ ነው። የልጁ የኢየሱስ ክርስቶስ ጻድቅ ደም ዛሬም ትኩስ ነው። ለየትኛውም challenge ዛሬ መልስ አለኝ። ኢየሱስ ክርስቶስ በፊታችን ይሄዳል፣ ተራሮቻችንን ትክክል ያደርጋል። አቅም ያሳጣን አቅም ያጣል። ጉልበት ያሳጣን ጉልበት ያጣል። ከሰው በታች ያደረገን ከሰው በታች ሳይሆን ከእግሮቻችን ትቢያ በታች ይሆናል። ለዚህ ነው ሉቃስ ምዕራፍ 10 ቁጥር 19 ላይ እንዲህ ይላል፣ እባብና ግንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። የተሰጠንን ስልጣን በአግባብ እንዳንጠቀም፣ የተሰጠንን ክብር እንዳንጠቀም፣ በክብር ወጥተን በክብር እንዳንገባ፣ በኃይል ወጥተን በኃይል እንዳንገባ፣ በሆነ በሆነ ነገሮች ነገሮቻችንን በመያዝ፣ ነገሮቻችንን በማሰር፣ ነገሮቻችንን በመቆለፍ፣ ነገሮቻችንን በማዘግየት፣ ነገሮቻችንን በማታለል እስከ ዛሬ ጉዞውን ሻንጣውን ይዞ የመጣ አውሬ ዛሬ የእናንተን ነገር ጥሎ ይሄዳል። የኔን ነገር ጥሎ ይሄዳል። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገልጧል። የእግዚአብሔር ልጅ ማን ነው ካላችሁ አንድ ብቻ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የእግዚአብሔር ልጆች ደግሞ እኛ ነን። በክርስቶስ ኢየሱስ የልጅነትን መብትና ስልጣን ያገኘን እኛ ነን። ያንን የልጅነት መብታችንን፣ ያንን የልጅነትን ማዕረጋችንን ቀምቶ፣ በእኛ ላይ የነበረውን ነገር ቀምቶ የእሱን ኮተት ያስቀመጠው ዛሬ በኢየሱስ ክርስቶስ ስም ጥሎና ለቆ ይሄዳል። ብዙዎች ምናልባት ከሰዓት አንጻር እንደሆነ አልገቡም። ዳኒ ወይም ድጋሚ ላክላቸው። ይህን እግዚአብሔር ቃል ይስሙ። ብዙዎች እየዘገዩ ስለሆነ ሰዓት እንዳይሄድባቸው እኛ ወደ በሰዓታችን እንጨርሳለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በእኛ ላይ የነበረ የሚቃወም ማን ሰርቶ፣ እኛ ሰርተን አልሰራንም። አባታችን አዳም ከ5000 ዘመን በፊት የሰራው ርዝራዥ፣ የኃጢአት ገመድ፣ የኃጢአት ቆሻሻ በሆነ በኩል ሲወርድ ሲዋረድ መጥቶ አቅም ያሳጣን፣ ዛሬ እኔና እናንተ ሳናቅ የአያት የቅድመ አያት መጥቶ አቅም ያሳጣን ሰይጣን ground አድርጎ የገባበት ምንጭ በኢየሱስ ስም ይደቃል። ምንጩ ይፈርሳል። ዛሬ ከምንጩ ነው የምንጠርገው። ዛሬ ከስማችን ላይ ነው የምንጠርገው። ከትምህርት ቤት ስማችን፣ ከብሔር ስማችን፣ ከጓደኞች ካወጡት ስማችን፣ ከታሪካችን በኢየሱስ ስም እንደመስሳለን፣ እንደመስሳለን። እንደ ቀልድ ገብቶ አቅም አግኝቶ አልወጣ ያለው፣ እንደ ቀልድ ገብቶ እካፈላለሁ ያለው፣ እንደ ሰዎች ሰው ቤት አሞኝተው ይገቡና ተለሳልሰው ይገቡና የጋራ ያደርጉታል። በኢየሱስ በእኛ ርስት ላይ የጋራ ሊሆን ስለማይችል፣ በእኛ ኑሮ ላይ የጋራ ሊሆን ስለማይችል በዚህ ሰዓት በክርስቶስ ኢየሱስ ስም ይለቃል። እናስለቅቀዋለን፣ እናስለቅቀዋለን። በእኛ ላይ ነበረ ምን የሚል የሚቃወም ወገኖች፣ የሚቃወም በእጅ አይደለም፣ እንዲህ እንዲህ አይደለም፣ እንዳይከናወንልሽ በእጅ አዙር እግር እጅ ልኮ ሀሳብ የሚልክ ምናልባት እኔና እናንተ በእጅ ጦር የያዘውን ሰው ነው የምናየው። ሴጣን ግን በእጁ ሰይፍ ነው የያዘው። የተሰወረ ሰይፍ አለው፣ የተሰወረ ጦር አለው። ልብ ማድማት ይችላል፣ ማቁሰል ይችላል። ይኸውላችሁ ምላስ በሚባል ጦር፣ ምላስ በሚባል ጦር፣ በማያውቁ ሰዎች አንደበት፣ ሞኝ በሚመስሉ ሰዎች አንደበት። አንድ እናቴ ስትናገር አንድ ነገር አለች። አንዷ እኔ እኮ በቃ ምላስ ብቻ ነኝ፣ እኔ በአፍ ብቻ ነው የምናገረው፣ እኔ እኮ ምንም ሆዴ ቡቡ ነኝ፣ ሆዴ ቸር ነው አለች። እና አንድ ሰውዬ መልሶ የተናገረው ነገር እስከዛሬ በሕይወቴ ይገርመኛል። እህቴ ጥይትም እኮ ከተተኮሰ በኋላ ባዶ ነው አለች። ሰው ከገደለ በኋላ ባዶ ነው የሚሆነው ጠላት ራሱ። ስለዚህ ጠላት ዲያብሎስ እኛን ለመግደል የተጠቀመበት ቴክኒክና ታክቲክ ከዚህ ምሽት ጀምሮ በክርስቶስ ኢየሱስም ሰፈር፣ አገር፣ ምድር ይለቃል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ማንኛውም challenge ዛሬ አቅም የሚያጣበት፣ ጉልበት የሚያጣበት በኢየሱስ ክርስቶስም ይሆንልናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Thank you ዳንሻ ልካል። በቃ የገባ ይግባ። እኛ ወደ ቃላችን እንመለስ። ኢየሱስ ጌታ ነው። ጌታ ይባረክ። ስለዚህ ወደ ስር ሰደን አቅም እንዳናገኝ፣ አቅም የትኛውም ዛፍ ቅርንጫፉ ፍሬን እንደሚሰጥ ሁሉ ስሩ ደግሞ ምን ያደርጋል መሰላችሁ? ስሩ ደግሞ ወደ መሬት ይገባል። ወይ ወደ መሬት ብቻ ወይ ወደ ላይ ብቻ አድርጎ መሀል ያለውን ነገር ፍሬ እንዳንሰጥ፣ ስራችን እንዳንሰድ፣ ሰደን እንዳንኖር እያነቃነቀን ፍሬ እንዳንሰጥ እንዳንሰድ ያደረገው። ፍሬ ደግሞ የሚሰጠው ዛፍ መተከል አለበት። ያልተተከለ ዛፍ፣ artificial ዛፍ መልኩን አይለውጥም፣ ፍሬ አይሰጥም። ፍሬ እንዳንሰጥ፣ መልክ እንዳንለውጥ artificial አድርጎ እንድንከርም ያደረገ ዛሬ እሱ ይነቀልና እግዚአብሔር አምላክ በድልና በመከናወን ነገራችንን ያስቀጥላል። ነገራችንን ያስቀጥላል። ምናልባት መንፈሳዊ ነገር ምስኪንነት አይደለም። መንፈሳዊ ነገር የጥበብ ሁሉ መጀመሪያ ነው። የጥበብ ሁሉ መጀመሪያ ነው። ጥበብ ደግሞ ማለት ዛሬ የሚሆነውን ነገር ነገ፣ ነገ የሚሆነውን ነገር ዛሬ ማየት ነው። በዚህኛው አይን ብቻ ሳይሆን በልቦና አይን ዘልቀን የምናይበት ነው። ዘልቀን አይተን ተስፋችንን እንዳንጨብጥ ደረስን ስንል የሚያርቅ፣ ያዝን ስል የሚያርቅ፣ እኛን እያሮጠ የሚያስከትል ዛሬ በኢየሱስ ስም ይያዛል። እንደርስበታለን፣ እነጥቀዋለን፣ እነጥቀዋለን። በኢየሱስ ስም እነጥቀዋለን። የስሙ ኃይል ይረዳናል። የስሙ ጉልበት ይረዳናል። የስሙ አቅም ይረዳናል። በእያንዳንዳችሁ ቤት ዛሬ እንግዳ ነገር ይመጣል። ለምን ቢባል እግዚአብሔር ተናገረኝ፣ እኔም ይህን ብቻ ሰማው። ኃይል የእግዚአብሔር ነው። ሰይጣን ማታለል እንጂ ማስገደድ አይችልም። ሰይጣን ማጭበርበር እንጂ ማስገደድ አይችልም። ሰይጣን ማዘግየት እንጂ ማስቀረት አይችልም። ዛሬ በኢየሱስ ስም የብረት ሰንሰለት ከእግሮቻችሁ የብረት ቋቱ ይሰበራል። ኢየሱስ ጌታ ነው። ከስማችሁ ላይ ተሰበረ ይሁን። ወጣው ስትል የሚያንሸራትት፣ አመለጥኩ ስትል የሚያንሸራትት፣ አንድ ምዕራፍ ካለፍክ በኋላ የሚያዘገይ፣ እየፈጠነ ነገር የሚያዘጋጅ በኢየሱስ ስም ዛሬ ተመታ ይሁን። በእኛ ላይ ነበረ የሚቃወመን በትእዛዛት የተጻፈ ጽሕፈት ነው። አያችሁ፣ ሀሳብ እኮ አይደለም፣ ጽሕፈት ነው። መረጃ አለው። ዛሬ መረጃውና ማስረጃው ከአንቺ ስም ላይ፣ ከአንተ ስም ላይ በኢየሱስ ደም ይጠረግ። መረጃውም ማስረጃውም በትእዛዝ የተጻፈ በመጽሐፍ ላይ የተቀመጠ ተቀምጧል። Documented ሆኗል። Filed ሆኗል። ፋይል ውስጥ ነው ያለው። የሆነ ነገር ብትል ነግሬሃለሁ የሚል፣ የአምና እየነገረ፣ ካቻምናን እየነገረ፣ ያለፉት ዘመን ታሪክ እየነገረ ዛሬ ላይ እንዳትወጣ፣ ዛሬ ላይ እንዳትከናወን፣ ዛሬ ላይ እንዳትሰፋ፣ ዛሬ ላይ እንዳትበረታ የሚያደርግ ዛሬ አይችልም፣ ይለቃል፣ አይችልም፣ ይወድቃል፣ አይችልም፣ ይፈርሳል፣ አይችልም። መልኩን መለዋወጥ አይችልም። ፊቱን መቀየር አይችልም። መነጽር እያረገ፣ ኮፍያ እያረገ በለሰለሰ አንደበት መምጣት አይችልም። እግዚአብሔር አምላኬ ከዘመኔ ላይ ያፈርሰዋል፣ ከዘመንሽ ላይ ያፈርሰዋል። ያለ ፍሬ ዘር የለም፣ ያለ ዘር ፍሬ የለም። መሬት ገብተን እንዳናፈራ፣ መሬቱ ገብተን ስር የሌለው አትክልት ደግሞ ፍሬ አይሰጥም። ስር የሌለው አትክልት ፍሬ አይሰጥም። ፍሬ እንዳንሰጥ በልጆቻችን በእያንዳንዱ ስኬታማ፣ ውጤታማ፣ ጤናማ፣ ድላማ እንዳንሆን አንቆና አስሮ የያዘ ፋይሉ ዛሬ ከእጁ ይቀማል። ድል ለእኔና ለእናንተ ይሆናል። ድል ለልጆቻችን ይሆናል። ምክንያቱ ምንድን ነው? ምክንያቱ ምሕረት ብቻ ነው።
ከኔና ከእናንተ እግዚአብሔር የሚጠብቀው አንዳች ነገር የለም። ሰማይ ላይ ምሕረት ተደርጎልናል። የምሕረቱ ውጤት ነን። ምክንያቱ ሳይገባን ምሕረት ያበዛልን እግዚአብሔር ነው። ስለዚህ በእኛ ላይ የነበረ ከአያት ከቅድመ አያቶቻችን የመጣ፣ ተንጠልጥሎ የመጣ፣ ተወራርሶ የመጣ ድልድዩ ዛሬ ይሰበራል። እኔና እናንተ ግን ወደ ተሻለ ክብር እንገባለን። ወደ ማዶአችን እንሻገራለን። ኢየሱስ ወደ ማዶ እንሻገር እንሻገር ካለ በኋላ አዎ ብዙ ሰልፍ ይመጣል። አዎ ብዙ ውጊያ ይመጣል። እንሻገር ያለን ጌታ ታማኝ ነው። እንሻገር ካለ እንሻገራለን። እንለፍ ካለ ያሳልፈናል። እሱ በማንም አይረታም። ተሟግቶ የሚረታው፣ ተከራክሮ የሚረታው፣ ተሟግቶ የሚያሸንፈው የለም። የእኛ ጌታ የነገስታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ፣ በአምባው ላይ ፈረስ ተቀምጦ ሊፈርድ የሚመጣ፣ በሙሉ ዙፋን በነጭ ወንበር ላይ ተቀምጦ 24ቱ ሽማግሌዎች አራቱ እንስሳዎች ቅዱስ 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 እያሉ በየዕለቱ በየደቂቃ በየሰከንዱ የሚሰግዱለት የኔና የእናንተ የቅርብ ወዳጅ፣ የኔና የእናንተ የቅርብ አባት፣ የኔና የእናንተ ዘር ዘመድ፣ ህይወት፣ መንፈስ እሱ ነው። ክብር ለሱ ይሁን። እሱን እንናገራለን። ስለ እሱ እንናገራለን። ስለ እሱ እንናገራለን። ኢየሱስ ጌታ ነው። ዛሬ አሸናፊነት በአንደበቶቻችን ላይ ይቀመጣል። ይቻላል። እናሸንፋለን። እግዚአብሔር ያሸንፋል። በቃ ከማን ጋር ሆነሽ ታሸንፍ? ከእግዚአብሔር ጋር። ማን ይረዳ? እግዚአብሔር ይረዳኛል። እግዚአብሔር፣ አዎ፣ አዎ፣ እግዚአብሔር። ከእግዚአብሔር በላይ አባት የለም። ከእግዚአብሔር በላይ ዘመድ የለም። ከእግዚአብሔር በላይ አቅም የለም። ከእግዚአብሔር በላይ ኃይል የለም። አዎ የለም የሚሉ ብዙ ነገሮች አሉ። ዛሬ በጌታ በኢየሱስ ክርስቶስ እነ ጴጥሮስ እኮ የኢየሱስ ክርስቶስ መከራቸውን በዓይን ያዩ ናቸው፣ የተመለከቱ ናቸው። የፍቅሩና የመከራው ምኖች እንደሆነ ታውቃላችሁ? የዓይን ምስክሮች ናቸው። ስላዩ አልለቀቁም። በቃ አንለቅም፣ እናስለቅቃለን። ሰይጣንን እናስለቅቃለን። ዲያብሎስን እናስለቅቃለን። ጨለማ እናስለቅቃለን። ሞትን እናስለቅቃለን። ከስማችን ላይ እንፍቃለን። ከታሪካችን ላይ እንፍቃለን። ምናልባት ተንጠልጥሎ በሆነ ሰበብ በሆነ ድካም እኛ ጋር ደርሶ ከሆነ ዛሬ ይቋረጣል። Totally ይቋረጣል። መብታችን ነው ማቋረጥ። ዛሬ system ኡን በኢየሱስ ክርስቶስ update አያረግብንም። Update አያረግብንም። ጨለማ update አያረግብንም። ሞት update አያረግብንም። አንዱን ስንተው ወደ አንዱ እየተቀያየረ update አያረግብንም። መልኩን አይቀያይርብንም። ለምን? ንጉሥ ወዶናል። ንጉሥ ውበትሽን ወዷልና ወደ ሰፊ ስፍራ ውጪ። አያችሁ፣ ኢየሩሳሌም እንኳን ስናገር ንጉሥ ውበትሽን ወዷልና፣ እግዚአብሔር ለመቀመጥ አንቺን ከመረጠ፣ አርጤክስስ አንቺን ለማግባት ከመረጠ ማን ይከሳል? እኔንና እናንተን የነገስታት ንጉሥ፣ የጌቶች ጌታ፣ የአማልክቶች አምላክ እኮ ወዶናል። ወዶኛልና አዳነን፣ ወደ ሰፊ ስፍራ አወጣን። ወደ ሰፊ ስፍራ ዛሬ ሊያጠብ፣ ሊያስጨንቅ፣ ሊያኮማትር፣ ዝቅ እንድንል፣ አቅም እንድናጣ፣ ጉልበት እንድናጣ የሚያደርግ የሰው መንፈስ፣ የሰይጣን መንፈስ በኢየሱስ ስም የተመታ ይሁን። ስራው የፈረሰ ይሁን። እቅዱ የተመታ ይሁን። ፕሮግራሙ የተበላሸ ይሁን። ለዘላለም ያቀደው እቅድ ዛሬ ከእጁ እንደ እንቁላል ወድቆ ይሰበር፣ እንደ ብርጭቆ ወድቆ ይሰበር። ላይነሳ፣ ላይነሳ። ሬፓሳና ማዲያ ሎረቫ ጄሎቮ ሶኮቮ ሺፕራዴን ፍሬ አልባ የሚያደርግ፣ ተተክለን ፍሬ እንዳንሰጥ፣ ተባርከን እንዳንባረክ፣ ተለውጠን እንዳንለውጥ፣ ሞገስ አግኝተን በሞገስ እንዳንለወጥ የሚከራከር፣ የሚገዳደር የሰው መንፈስ፣ የሰይጣን መንፈስ፣ የሰይጣን ወኪሎች እውቅና ዛሬ በኢየሱስ ስም ይቀማ። ከእጁ ዛሬ ውክልናውን ወስደናል፣ አቅሙን ወስደናል። ኢየሱስ ክርስቶስ ጌታ ነው። በእረኝነት ስራ የተሰማራ እረኛ መልካም ልብ ያስፈልጋልና መልካም ልብ እንዳይኖረን፣ እረኝነታችን ለምንፈልገው ነገር በቃ ምን አለ እግዚአብሔር እንዲህ ቢሆንልኝ እንዲህ ይሆናል ብለን ነገን ብቻ እንድንቀጥር ያደረገ፣ ነገን ነገር ለነገ እያሳደረ፣ ለነገ እያዋለ፣ ለነገ እያሰነበተ ያለ ዛሬ የእግዚአብሔር እጅ ጣልቃ ይግባ። የእግዚአብሔር እጅ ጣልቃ ይግባ። የእግዚአብሔር ክብር ጣልቃ ይግባ። የእግዚአብሔር መንፈስ ጣልቃ ይግባ። ዛሬ የማትቻለው የእግዚአብሔር እጅ ለእናንተ ነገር ዛሬ ከሰማይ፣ ለእኔ ነገር ከሰማይ፣ ለልጆቻችሁ፣ ለተስፋችሁ፣ ዘግታችሁ ቀብራችሁ ላስቀመጣችሁ ጉዳይ አይሆንም ከእንግዲህ በቃ። ማን ይረዳኛል? ማን አለ? ወዳጅ የለኝም፣ ዘመድ የለኝም፣ ዘር የለኝም። እኔ እኮ ራሴን ተፍጨርጭሬ ነው፣ ጥሬ ግሬ ነው የሚያድረው። እኔ እኮ በላቤ ነው የሚያድረው የምትሉ ስለ እናንተ መስቀል ላይ ቃሉን፣ መስቀል ላይ ደሙን በተግባርና በስራ ያሳየው የናዝሬቱ ኢየሱስ እንዲህ ይላችኋል፣ እነሆ አልፋለሁ፣ ተራራሽን ትክክል አደርጋለሁ። እነሆ አልፋለሁ፣ ካንሰርን እነቅላለሁ። እነሆ አልፋለሁ፣ ጨለማን እገለብጣለሁ። እነሆ አልፋለሁ፣ በሽታን እነቅላለሁ። እነሆ አልፋለሁ፣ መርገም ሰብራለሁ። እነሆ አልፋለሁ፣ ክስን ቀዳለሁ። እነሆ አልፋለሁ፣ ዶሲው ላታገኝ ከእጅሽ ይጠፋል። ኢየሱስ ጌታ ነው።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለምንድን ነው? ምክንያቱ ምንድን ነው ካላችሁ፣ በእግዚአብሔር ፊት በጽድቁ የቆመ ንጹሕ የሰው ዘር የለም። በእግዚአብሔር ፊት በጽድቁ የቆመ ንጹሕ ካህን በሉት፣ ሐዋርያ በሉት፣ ነቢይ በሉት፣ ፓስተር በሉት፣ ቄስ በሉት፣ ማንም በጽድቁ የቆመ ሰው የለም። ጽድቃችን የመርገም ጨርቅ ነው። ያጸደቀን የኢየሱስ ደም ነው። ዛሬ የምንከራከረው በፊቱ ደረታችንን ነፍተን የምንቆመው በኢየሱስ ደም እንጂ በእኛ ስራ አይደለም። ዛሬ ደሙ ያወጣናል፣ ስሙ ያወጣናል፣ ክብሩ ያወጣናል። ኢየሱስ ጌታ ነው። የጠላት ጽንስ ዛሬ ይሰበራል። የጠላት ጽንስ ዛሬ፣ የጠላቶች ጽንስ ዛሬ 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 ይጨነግፋል። ጠላት በአንቺ ላይ የዘራው ዘር ዛሬ ይጨነግፋል። በአንተ ላይ የተዘራው ዘር ይጨነግፋል። በአንቺ ላይ የተሰራው የአመፅ መሳሪያ አይከናወንም። በስምሽ ላይ አይከናወንም። በማህፀንሽ ላይ የተሰራው አይከናወንም። በትዳር ላይ የተሰራው አይከናወንም። በቤት የተሰራው አይከናወንም። ጉልበት የሚበላ አይከናወንም። ዘር የሚበላ አይከናወንም። ትውልድ የሚበላ አይከናወንም። በኢየሱስም አይከናወንም። ከዚህ በኋላ እንዲህ ብሎኛል እግዚአብሔር፣ ከአንዲት ሴት ማህፀን ላይ የጭንገፋን ኃይል አንስቻለሁ፣ ትወልጃለሽ በላት አለኝ። ራካፋ ዚፕሎ ትወልጃለሽ በላት ብሎኛል እግዚአብሔር። ሮኮ ቮሶ ፕራላፋኔ ኤኖ ሮቮዲያስ። በዚህ ምሽት እግዚአብሔር እንዲህ ብሎኛል፣ መልአኬን ልኬ የአንበሳውን ኃይል ዘግቼዋለሁ። ከዚህ ምሽት በኋላ አለኝ እግዚአብሔር፣ ማህፀንሽን ዘግቶ የሚጫወተውን ሰይጣንን መትቼው አንቺም እንደ ሌላ ሰው ልጅ ታቅፊያለሽ በላት አለኝ። ለልጅ እየተጨነቅሽ እያለቀስሽ ያለች ሴት አለች። ኦርጋቫ አዲ አብሎሮ ዜፕኔ ሜትሮሎ ቪሎሮ ዞቮኒያስ። ጠላት ይዞ የመጣው ደብዳቤ፣ ጠላት ይዞ የመጣው ሐዘን፣ ጠላት የመጣው ሞት በኢየሱስ ስም አመድ ይሆናል። ዛሬ ለቅሶሽ በእግዚአብሔር መሐረብ ይጠረጋል። በሰው መሐረብ አይደለም፣ በእግዚአብሔር መሐረብ ይጠረጋል። የእግዚአብሔር መሐረብ ለቅሶሽን ይጠርገዋል። ሬጋቫ ጃንዳላላቮዲያ ከሌላ የሆነ ነገር ለእኔ ሊሆን ነው እንዴ እያልሽ ሰው ምሳሌ እያረግሽ ነው። የአንቺ ምሳሌሽ ኢየሱስ ነው። የእኔ ምሳሌ ኢየሱስ ነው። እኛ ማንም ምሳሌያችን አይደለም። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። ዛሬ የጠላት በር ይዘጋል። በእኛ ላይ የነበረ በትእዛዛት የተጻፈ ኃጢአት አድርጋ የተመሰከረብሽ የተፈረደብሽ ኦይ ስሚ፣ የተፈረደባችሁ ስሙ፣ የተመሰከረባችሁ ስሙ። ኦ ጌታ ነው የያዛት፣ ጌታ ነው ያሰረው። ከእንግዲህ በኋላ የእሷ ነገር ሊሆን ላይሆን ይችላል። ሰዎች ሚዛናዊ አድርጎ ያንተን ነገር ለምርጫና ለድርድር አያቀርቡም። የአንቺ ነገር አሸንፎ ይወጣል። ምክንያቱ ምንድን ነው? የኢየሱስ ክርስቶስ ክቡር ደም፣ ክቡር ደም። ምክንያቱ ምንድን ነው? የተደረገልን ምሕረት። ምክንያቱ ምንድን ነው? የተወደድንበት ፍቅር። ምክንያቱ ምንድን ነው? ከ8 ቢሊዮን ከዓለም ሕዝብ ዛሬ እግዚአብሔር በዚህኛው century ለክብሩ ጠርቶኛል፣ ወዶኛልና አዳነኝ። አለቀ። ወደ ድርድር ምና አንተ ማነህ አንቺ ማነሽ አይሰራም። የኔ የሚሰራውን አንድ ነገር እናንተ ላይና እኔ ላይ የሚሰራው ነገር እነሆ ተፈጸመ አለ። ምንድን ነው የተፈጸመው? የኃጢአት ዋጋ ተከፈለ። ለተቀበሉትና በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጠኝ እንጂ ለእኔ ስልጣን እንጂ የተሰጠኝ ውድቀትና ውርደት አይደለም። ስልጣን በጠላት ኃይል ሁሉ ላይ ስልጣን፣ አንደኛ የልጅነት ስልጣን፣ ሁለተኛ ጠላቶቼን የማስለቀቅበት ስልጣን። ቃል ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። ቃል ማለት እግዚአብሔር ነው። እውነት ማለት ኢየሱስ ክርስቶስ ነው። ስለዚህ ጸጋ ደግሞ የማይቻለውን የሚያስችል የእግዚአብሔር ክብር ነው። አሜን ብላችሁ ለራሳችሁ ተቀበሉ። ዛሬ ምሽት በቤታችሁ እንግዳ ድምፅ ትሰማላችሁ። እንግዳ ድምፅ ትሰማላችሁ። እንግዳ ድምፅ፣ የደረቁ አጥንቶቻችሁ ቀቀቀቃ እያሉ መጥቶ ይገጣጠማሉ። የተሰባበረ ነገራችሁ ቀጥ እያለ ይሄዳል። እንግዳ ድምፅ ዛሬ በጆሮሽ ትሰማያለሽ፣ በማህፀንሽ ትሰማያለሽ፣ በቦርሳሽ ትሰማያለሽ፣ በኪስሽ ትሰማያለሽ። ከየት? እግዚአብሔር ተናግሮኛል። እግዚአብሔር እንግዳን ነገር አደርጋለሁ ብሎኛል። ሃሌሉያ። እንግዳ ነገር፣ እንግዳ ነገር ማለት ትላንት የሰማችሁት አምና ሰምታችሁ የረሳችሁት አይደለም። እንግዳ ነገር ማለት የሆነ ሰው ሰጥሻለሁ ብሎ የጣው ነገር። እንግዳ ነገር ጆሮ ያልሰማ፣ ዓይን ያላየ፣ ልብ ያላሰበ እግዚአብሔር ለተዘጋጁት ያዘጋጀ ክብር ማለት ነው። እንግዳ ነገር ላዱቫዜሬቦስ እንግዳ ነገር፣ እንግዳ ነገር፣ እንግዳ አዲስ ነገር። በኢየሱስ ስም ጠላት ዘግቶ የከረመው ደጅ ተሰባብሮ ደቆ በኖ ተኖ ተጠርጎ ተወልውሎ አዲስ ይሆናል። አዲስ ይሆናል። አዲስ ይሆናል። ሃሌሉያ። ለምን መሰላችሁ ጠላት የሚታገለውን አንድ ምስጢር ልንገራችሁ። አንድ ሰው መጀመሪያ ዓለምን ለማሸነፍ ራሱን ማሸነፍ አለበት። ጠላት ዲያብሎስ ራሳችንን እንዳናሸንፍ አድርጎ ዓለምን የምናሸንፍ እንድንመስል ያደርጋል። ራሱን ያላሸነፈ ሰው ዓለምን አያሸንፍም፣ ሰውን አያሸንፍም፣ ኑሮን አያሸንፍም።
ስለዚህ ዛሬ ራሳችንን ለእግዚአብሔር submit እናስገዛለን። ለእግዚአብሔር ስናስገዛ ዓለም ለእኛ ይገዛል። የኛ ሁሉ የኛ ነው። ዓለም፣ ምድር፣ ተስፋ የኛ ነው። እኛ ግን የእግዚአብሔር ነን። Order ኣችን የሳተ ነገር ዛሬ ወደ order ኡ ይመለሳል። ምንም smart እንሁን፣ ምንም አዋቂ እንሁን፣ እግዚአብሔር መቅደም አንችልም። እግዚአብሔር የሚቀድምን፣ እኛ ተቀዳሚዎች ነን በእግዚአብሔር፣ ለሰይጣን ግን ቀዳሚዎች ነን። እግዚአብሔር ይቀድመናል። በእኛና በእግዚአብሔር መካከል ሰይጣን ሊገባ አይችልም። ሐሳቡ ይፍረስ፣ እቅዱ ይፍረስ፣ ዓላማው ይፍረስ፣ አጀንዳው ይፍረስ። አፈ ደብዳቤ በእግዚአብሔር እሳት ይቃጠል። ደብዳቤው ቀን ከሌሊት አንቺን አስተኝቶ የሚጠዘጥዝ፣ እሱ የማይተኛ፣ እኛን አስተኝቶ እኛ ደክመን ስንተኛ ተነስቶ የሚሰራ፣ እኛ ደክመን ስንተኛ ቀን ጠብቆ በረከት የሚይዝ፣ ጤና የሚይዝ፣ ገንዘብ የሚይዝ፣ አይምሮ የሚይዝ፣ እውቀት የሚይዝ፣ ተስፋ የሚይዝ፣ ከዚች ምሽት ጀምሮ በተቀባው በጌታ በኢየሱስ ስም፣ በሚመጣው ንጉሥ በጌታ በኢየሱስ ስም፣ ከዚህ ጀምሮ ከቤትሽ፣ ከዚህ ጀምሮ ከህይወትሽ፣ ከዚህ ጀምሮ ከዘመንሽ፣ ከዚህ ጀምሮ ከእያንዳንዱ እንቅስቃሴያችን ላይ ስሩን መንግለን ፈልፍለን ነቅለን ክብሪት አድርገንበታል። እሳት ነዳጅ አርከፈከፍንበት። እያንዳንዱ ነገር እኛን አስተኝቶ እሱ እንዳይሰራ፣ ማህፀናችንን ይዞ ልጅ ከልክሎ እንዳይከሰን ዛሬ እያለን ነበርና ዛሬ አንድ እዚህ ፕሮግራም ላይ አንድ እያልን ነበር፣ እንዲህ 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 እያለ። እግዚአብሔር ይገስጸው፣ እግዚአብሔር ይገስጸው። እስራኤልን የመረጠ እግዚአብሔር ይገስጸው። ይህ ከንቱ መንፈስ፣ ይሄ የእግዚአብሔር የሆነውን ነገር የሚይዝ መንፈስ፣ እግር የሚይዝ፣ እጅ የሚይዝ መንፈስ፣ የእግዚአብሔር እውነትን የሰው ልጆች እንዳይሰሙ በሱ ቁጥጥር እሱን እየፈሩ እግዚአብሔርንም እሱንም mutually አድርገው እኩል ነባራዊ አድርገው እንዲሄዱ ያደረገ መንፈስ ዛሬ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ስሩ ይነቀላል። ማደግ አይችልም። ስሩን እንቆርጣለን። ማደግ አይችልም። መሬቱን፣ አፈሩን፣ ለምነቱን መጠቀም አይችልም። እንይዘዋለን፣ በኢየሱስም እናፈርሰዋለን። የእግዚአብሔር ቃል ሲናገር እንዲህ የዲያብሎስን ስራ ያፈርስ ዘንድ እግዚአብሔር ልጅ ተገለጠ ይላል። በእግዚአብሔር ልጅ እንታመናለን። በእግዚአብሔር ልጅ እናምነዋለን። እሱ ታሪካችን ነው። እሱ ክብራችን ነው። እሱ ሞገሳችን ነው። እሱ ኃይላችን ነው። ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትናወጥ፣ ተራሮች ወደ ባህር፣ አንፈራም፣ አንናወጥም። ለምን? እግዚአብሔር መጠጊያችን ነው። መጠጊያችን ነው። መጠጊያችን ነው። እማንፈራው እብድ ሆነን አይደለም። እማንፈራው ሞኝ ሆነን አይደለም። ብልጥና አዋቂ ሆነን ነው። እማንፈራው ንጉሠ ነገሥትን ተጠግተን ነው። ኦ ሃሌሉያ! በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። አምላኬ መታመኛዬ እለዋለሁ። በሱ እደገፋለሁ፣ በሱ እተማመናለሁ። እሱ ከአዳኞች ወጥመድ፣ በቀትር ከሚሄድ ክፉ ነገር፣ በቀን ከሚሄድ ጋኔን ያድነናል። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ይወድቃሉ። አምላኬን እጠራለሁ፣ እነሱ ይወድቃሉ። ጥልቅ ላይ የሚመክሩ ይወድቃሉ። በየቤቱ በየስርቻው ድቤ የሚመቱ ዛሬ በኢየሱስ ክርስቶስ ስም ይደፋሉ። በየቤቱ ድቤ የሚመታ ይደፋል። ዛሬ ዋናው ይደፋል፣ አለቃው ይደፋል። አትውለድ፣ አታግባ፣ አያግባ፣ አይውለድ፣ አይብዛ፣ አይስራ፣ ኢኮኖሚ፣ ጤና፣ ህይወት የሚያስጨንቅ ዛሬ በኢየሱስ ስም ይጨነቅ። ከዚህ ደቂቃ ጀምሮ ይጨነቅ። ከዚህ ሰከንድ ጀምሮ ይጨነቅ። ከዚህ micro second ጀምሮ ይጨነቅ። ነገረ ስራችሁን በእግዚአብሔር ስም ዛሬ ፈታተን ፈታተን፣ ብሎኑን ፈታተን። የነገራችሁ ብሎን ዛሬ ይፈታ። የደረቀ ብሎን፣ የነገራችሁ ሰንሰለት ዛሬ ይፈታ። የነገራችሁ ቁልፍ ዛሬ ይፈታ። በሰማይ ይፈታ፣ በምድር ይፈታ። Any ነገራችሁ በኢየሱስ ስም ዛሬ ብሎኑ ላይ ዘይት አድርገን በኢየሱስ ክርስቶስ ስም የዛጋውን የቆሸሸውን ዛሬ በኢየሱስ ስም የነተበውን የተበላሸውን ቆርጠን አውጥተን የእናንተን ነገርና የኔን ነገር ዘጋውን የታሰረውን ዛሬ ፈታን ፈታን። ኦ ኦ ኦ ኦ፣ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንዲህ ይላል፣ በትእዛዛት የተጻፈ የዕዳ ጽሕፈት፣ እኛ ያልሰራነውን አባቶቻችን ከዘመናት በፊት በኃጢአት ምክንያት የወደቁትን እሷም አለችበት እሱም አለበት ብሎ ያሸጋገረው ቀንበር፣ የዕዳ ቀንበር የተሻገረ። አንዳንድ ጊዜ ታውቃላችሁ፣ ቤት በባንክ ሲያዝ አባትየው ከሄደ በኋላ ልጆቹ ይተርፋል። ልጆቹም ደግሞ ለሌላኛው ይተርፋል። ዛሬ ድልድዩ ይሰበራል። ዕዳ ሳይኖር ሂሳብ ተከፍሎ፣ ዕዳ የለብኝም፣ ኩነኔ የለብኝም። ዕዳዬን የናዝሬቱ ኢየሱስ ከፍሎታል። የፈለግኩትን እንድበላ፣ የፈለግኩትን እንድጠጣ፣ በሰላም ወጥቼ በሰላም እንድገባ፣ ድልና ስኬት መከናወን እንዲሆን እግዚአብሔር አምላክ ይህንን አድርጓል። ይህንን የእግዚአብሔርን ቸርነትና ምሕረት የሚከልል የሚከለክል የትኛውም ተግዳሮት፣ የትኛውም ጨለማ፣ የትኛውም ኪሳራ ከዚህ ምሽት ጀምሮ እኔና የሰራዊት ጌታ አምላክ እግዚአብሔር ከእናንተ ጋር ተባብረን ከእህቶቼ ጀርባ ለማ ምን እንደሚያስፈልግ እግዚአብሔር ያውቃል። የማ በር የት ጋር እንደተያዘ ያውቃል። እግዚአብሔር ፊቱን አንዴ ዞር ቢያደርግ የበሮችሽ ቁልፎች ይወድቃሉ።
የብረት መወርወሪያ አውቆ ተከፈተ። የእግዚአብሔርን ድምፅ ሲሰማ ሰንሰለት አውቆ ተከፈተ። እግዚአብሔርን ሰምቶ የሚገዳደር ማን ነው? እግዚአብሔርን ሰምቶ ማንም የለም። አንተ ማንም የለም። ማንም የለም። ማንም የለም። እግዚአብሔር ተናገረኝ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል እኮ የአንቺ አባት ነው። ኃይል እኮ የኔ እኮ ነው። ኢየሱስ ጌታ ነው። መንፈስ ቅዱስ ይባረክ። ኃይል የእግዚአብሔር ነው። መዳን የእግዚአብሔር ነው። ማንም እስቲ ዛሬ የተቆለፈ በር እስቲ እዩት። ዛሬ በራችሁ በራሱ ጊዜ ይቀልጣል። ዱብ ዱብ፣ ከጆሮ ጀምሮ ዱብ ይላል፣ ከአይን ዱብ ይላል፣ ከልብ ዱብ ይላል። ሲያስፈራራ፣ ወሩ ሳይደርስ የሚያስፈራራ፣ አመቱ ሳይደርስ የሚያስፈራራ፣ አገር ሰላም ሆኖ የሚያስፈራራ ዘዴው፣ ቴክኒኩ፣ ታክቲኩ በኢየሱስ ክርስቶስ ከልባችሁ፣ ከእግራችሁ፣ ከመንፈሳችሁ፣ ከሀሳባችሁ፣ ከአእምሯችሁ፣ ከሲስቴማችሁ ዱብ ዱብ ዱብ። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። በትእዛዝ የተጻፈ የዕዳውን ጽሕፈት ደመሰሰው። ዛሬ ይደመሰሳል። ደመሰሰው። ሰረዘው አይደለም፣ ደመሰሰው፣ ጨረገደው፣ ቆራረጠው፣ ነቃቀለው፣ አፈራረሰው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ደመሰሰው። ለምን? ሂሳብ በመክፈል በመስቀል ላይ በመሆን። ዲያብሎስ የ5 ብር ኃጢአት ሲቆጥርብን ኢየሱስ የ5 ሚሊዮን ጽድቅ ከፈለልን። የ5 ሚሊዮን፣ እሱ በአቅሙ የማይደርስበትን፣ ቆጥሮ የማይደርስበትን፣ ዘርዝሮ የማይደርስበትን፣ ጠላት እግዚአብሔር የማይደርስበትን። ስለዚህ ወዳጆች ሆይ እኛ የእግዚአብሔር ተከታዮች ነን። የመንፈስ ቅዱስ ልጆች ነን። የመንፈስ ቅዱስ ማደሪያዎች ነን። የመንፈስ ቅዱስ ምሪት የምንቀበል ሰዎች ነን። ዛሬ መንፈስ ቅዱስ ወደ እውነት ብቻ አይደለም ይመራል፣ ወደ ርስታችንም ይመራናል። ዛሬ ወደ ርስታችን፣ ወደ ተያዘው ነገራችን፣ ወደ ታሰረው ነገራችን፣ ወደ ተዘጋው በራችን የቱ ጋር እንደደበቀ። ዳዊትም እግዚአብሔርን ጠየቀ ይላል መጽሐፍ ቅዱስ። ዳዊት እግዚአብሔርን ጠየቀ። ምን ብሎ? ጽቅላጋውያንን አገኛቸዋለሁ፣ ልሂድ ልከተላቸዋለሁ። እግዚአብሔር ሂድ ታገኛቸዋለህ አለ። እግዚአብሔር ሂድ ካለ ሂድ ነው በቃ። እግዚአብሔር ከቀባሽ ቀባሽ፣ ከጠራሽ ጠራሽ፣ ከመረጠ መረጠ። ብዙ challenge ኦች፣ ብዙ ብዙ ውጊያ፣ ሰልፍ፣ ጦርነት ሊመጣ ይችላል። ነገር ግን ሰንጥቀን እናልፋለን። እመሃላቸው ላይ ሰንጥቀን እናልፋለን። የዳዊት ኃያላኖች ዳዊት ውሃ በተጠማ ጊዜ ምን እንዳደረጉ ታውቃላችሁ? ውሃ ተጠማ። ውሃ ተጠማና ማን ነው ውሃ ቀድቶ የሚያጠጣኝ ሲል ሶስት ኃያላኖች ምን አሉ? እኛ የአጥንት ፍላጮች፣ የስጋ ቁራጮች፣ አንተ አትጠማም አሉና ጠላት መካከል ሰንጥቆ ሄዱ። ዛሬ ጠላት እያየ በመሃሉ ሰንጥቀሽ ትሄጃለሽ፣ ሰንጥቀህ ትሄዳለህ። ስንጥቅጥቅጥቅጥቅጥቅ አእምሯቸው እየተሰነጣጠቀ ለሺህ ነገር ተበጣጥሰን አንኖርም። ጠላት ራሱ ስንጥቅጥቅ ብሎ አልፈን እንሄዳለን። ለዛ ነው ዳዊት እናንተ በሞት ያመጣችሁትን ውሃ አልጠጣም አለ። ጀግናው ዳዊት ዘንድሮ ጠላታችሁ አመድ ይጠጣል። እሱ ከእንግዲህ በኋላ የአንተ መልካምነት የኔ መልካም አይጠጣም። አመድና አተላ ነው፣ ባህሪ ነው፣ ባህሪ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ባህሪ ነው። ወዳጆች ስንቱን ክብር አልባ አድርጓል። ስንቱን ማዕረግ አልባ አድርጓል። ስንቱን ተንቀሳቃሽ እብድ አድርጓል። ስንቱን አቅመ ቢስ ደካማ አድርጓል። ስላልቻለን ነው ያለነው፣ ወዶ አይደለም። አሁንም አይችለንም። እግዚአብሔር ደግሞ ለእሱ አሳልፎ አይሰጠንም። አሳልፎ አይሰጠንም። ለክፉ አሳልፎ አይሰጠንም። ለሟርተኛ አሳልፎ አይሰጠንም። ለደጋሚ አሳልፎ አይሰጠንም። ለሞራ ገላጭ አሳልፎ አይሰጠንም። ለድቤ መቺ አሳልፎ አይሰጠንም። ቀንና ሌሊት ለሚለፋው አሳልፎ አይሰጠንም። እግዚአብሔር የምር ይወዳችኋል፣ የምር ይወደኛል። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ለድቤ መቺ፣ ሰፈር ለሚዞር፣ ቅጠል በጣሽ ስር ነቃይ የሆነ ይሄ አረቄና ጠላ አምቡላ ተራ ላለው አሳልፎ አይሰጠንም። እግዚአብሔር ምስክር ነው። አሳልፎ አይሰጠንም፣ አይሰጠንም። ይወደናል እኮ እግዚአብሔር። እኔን ከኔ በላይ ይወደኛል። እኔን ከሰው በላይ ይወደኛል። እኔን ከቤተሰቤ በላይ ይወደኛል። ቤተሰቤ ትቶኛል። እሱ ነው ያሳደገኝ። እሱ ነው ያሳደጋችሁ ብዙዎቻችሁ። ታሪካችንን የለወጠው እሱ ነው። ቀንበር የሰበረው እሱ ነው። ረስተን ይሆናል እንጂ ያለ እግዚአብሔር ፈቃድ የበላ ደስ ብሎ ተድላን የቀመሰ እሱ ማን ነው? የበላ አይደለም፣ የተሾመ አይደለም፣ የተቀባ አይደለም፣ ከፍ ያለ የበላ እህል ለመብላት አቅም የሰጠን እግዚአብሔር ነው። ከእንግዲህ በኋላ የእግዚአብሔር ጥበብ በእኛ ላይ በክብር ይሆናል፣ በድል ይሆናል፣ በስኬት ይሆናል፣ በሞገስ ይሆናል። ሃሌሉያ። አልቻልም ብላችሁ ጻፉ። አልቻልም፣ አልቻልም ብላችሁ ጻፉ። እኔ አልቻልም። በቃ ነገር ቁርጡን አውቆ አቅሙን አውቆ ደረጃውን ይጠብቅ። አልቻልም፣ እኔ አልቻልም፣ በቃ አልቻልም፣ አልቻልም። ኢየሱስ ጌታ ነው። አልቻልም፣ እኔ አልቻልም በሉት። አልቻልም፣ በቃ እኔ አትችለኝም። በቃ እኔ ማልቻል ሰው ነኝ። አልቻልም። እኔ እግዚአብሔር ልጅ ነኝ። አልቻልም። በምን አቅም አትሞግተኝ በሉት። አትሞግተኝ፣ አትሞግተኝ። እኔ ዕዳ የተከፈለ ሰው ነኝ። ታሪክ የተቀየረ ሰው ነኝ። እኔ አልቻልም። በቃ ቁርጥህን እወቅ። እኔ አልቻልም፣ አልቻልም። በደንብ ይሰማል ሴጣን። አትችለኝም ስትሉ ጥሎ ይሄዳል። በደንብ ይስማ፣ ቁርጡን ይስማ። ዛሬ ቁርጡን ሰምቶ ይሄድ። ምናልባት የሆነ ነገር አገኝ ይሆን ብሎ ሰፈር ትምትም ያለ ዛሬ አልቻልም ብላችሁ አዋርዳችሁ ትሄድ። ኢየሱስ ጌታ ነው። አልቻልም። መንፈስ ቅዱስ ይባረክ። ከዛሬ በኋላ አትቻሉ። እንዲህ ይላል፣ እርሱም በመስቀል ላይ ጠርቆ ከመንገድ አስወግዶታል። አያችሁ፣ ኢየሱስ ከመንገድ ያስወገደውን መልሶ እሱ እንቅፋት ያደርጋል። ኢየሱስ እኮ ከመንገድ አስወግዶታል፣ አባሮታል። በቃ ሰላምን ፈጥሯል። እግዚአብሔር ጋር እርቅን ፈጥሯል። ሰውና እግዚአብሔር፣ በሰውና በእግዚአብሔር መካከል ያለውን የጥል ግድግዳ እኮ አፍርሷል። በእኔና በአንቺ መካከል ያለው የጥል ግድግዳ እኮ ፈርሷል። የክሳራ ግድግዳ እየመጣ ግን ያንኑ አሮጌ መዝገቡን እያመጣ፣ አሮጌ መዝገቡ ዛሬ ከእጁ ይበተን፣ ከእጁ ይውደቅ። ቻቡዳ ዲያቦስ ከእጁ ይውደቅ። ኢየሱስ ጌታ ነው። አስወግዶታል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ በግልጥ አሳያቸው። እያዞረ ይሄው እያለ፣ ይሄው ድሌ፣ ይሄው ድሌ፣ ይሄው ዋንጫዬ፣ ይሄው ኒሻኔ፣ ይሄው ያሸነፍኩበት እያለ እየዞረ፣ ስለ አንቺ ኢየሱስ እየዞረ፣ ስለ አንተ ኢየሱስ እየዞረ፣ ተሸንፏል ጠላት፣ ተሸንፏል ዓለም፣ ተሸንፏል ሰይጣን እያለ እየዞረ አሳየ። እየዞረ ዛሬ ጠላት አቅም አገኘው የምለው ነገር ከንቱ ነው፣ ከንቱ ነው። ዛሬ ከንቱ ነው ነው የምላችሁ፣ ከንቱ ነው። በቃ እየዞረ አሳያቸው። እየዞረ እያዞረ ድል በነሳ። ስለዚህ ነው መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ኤፌሶን 2 14 እና 15፣ እርሱ ሰላማችን ነውና ሁለቱን ያዋህደ፣ በአዋጅ የተነገረውን የትእዛዝን ሕግ ሽሮ፣ የትእዛዝን ሕግ ሽሮ፣ የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ በስጋው ያፈረሰ። ሃሌሉያ! በስጋው ያፈረሰ፣ በስጋው የጥልን ግድግዳ ያፈረሰው፣ የኃጢአትን ግድግዳ ያፈረሰው፣ በእኛና በአብ መካከል እንዳንተያይ ያደረገ፣ መጋረጃውን የቀደደው፣ በሰማይና በምድር መካከል ያለው መጋረጃን እንደ አቡጀዴ የተረተረው፣ ወደ ጥልቅ በወጣ ጊዜ፣ በወረደ ጊዜ ብዙ ሙታንን ለማስነሳት ማቴዎስ 27 ላይ ያ ኢየሱስ ዛሬ እንዲህ ብሏል። የጥልን ግድግዳ በማፍረስ፣ የጨለማን ስራ በማፍረስ፣ የሞትን ስራ በማፍረስ፣ ክዳኑን በማፍረስ። ሃሌሉያ፣ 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 ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! መንፈስ ቅዱስ ጌታ ነው። ሃሌሉያ! የነገስታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ። ሃሌሉያ! የአማልክቶች ሁሉ አምላክ። ሃሌሉያ! ቸርና ጻድቅ፣ ቸርና ጻድቅ። ሃሌሉያ! ቸርና ጻድቅ፣ ቸርና ጻድቅ፣ ቸርና ጻድቅ። ሃሌሉያ! ቸርና ጻድቅ፣ ምሕረቱ ብዙ የሆነ የነገስታት ንጉሥ እግዚአብሔር እንዲህ ይላል። ዛሬ ፈጽሞ ተጨንቃ ለነበረችው፣ ቆዝማ አዝና ለነበረችው፣ ይሆን ይሁንን ብላ ለነበረችው ነፍስ ዛሬ መጽናናቴን ብቻ አይደለም ድርጊቴንም እጨምራለሁ አለ። ድርጊት፣ ኢየሱስ ጌታ ነው። ድርጊት ዛሬ መመልከት ብዙዎቻችሁ ተመልክታችሁ ሊሆን ይችላል። መመልከትን ብዙ ሰው ይመለከታል። ነገር ግን ማየት የጥቂቶች ነው። ዛሬ ማየት ይሆንላችኋል። ማየት የተመረጡ ሰዎች ጉዳይ ነው። መመልከት የብዙዎች ጉዳይ ነው። ብዙ ነገር ብዙ ሰዎች ይመለከታሉ። ሲሄዱ ይመለከታሉ፣ ሲመጡ ይመለከታሉ፣ ሲያልፉ ሲያገድሙ ይመለከታሉ። ነገር ግን ማየት አይችሉም። ማየት ግን የማን እንደሆነ ታውቃላችሁ? ማየት የጥቂቶች ነው። ዛሬ አያለሁ በሉ። የራሴን ነገር አያለሁ፣ ውጤቱን አያለሁ፣ ድሉን አያለሁ፣ ስኬቱን አያለሁ፣ እያንዳንዱን ነገሬን አያለሁ። አቻጋባሃዲጋ ኦ ሻርዳሊ ቫጎቮሴ ፕራላቫኒሞስ ሶኖኖሞንዶሮሎቦስ ኤልቦሲ ፕራደቫሃዲ ግሎሪ ዘሜንደ ኤልቫሃናማስ ጂብላ ዴስፕሪ ቢኮ ሰምፐረ ገልቬኒ ኢሮቮሆ ጃሃዲ ግላዳኒያሞስ ለርዶስ ፕሬቬጀኒ ቮኮኖስ ዋሳኪባላቦሪ ዲቪጊያስ ዢልዶሪ ሰነማንድሪ ሊቪኮ ፕሮሰንደልባዲ ከለባሃዲያ አዋሃድል ቬኔጌኒያስ። ዛሬ ጉልበታችሁ ላይ አንድ እሳት ይመጣል። ጉልበታችሁ ላይ አንድ ኃይል ይመጣል። ጉልበታችሁ ላይ አንድ አቅም ይመጣል። ጉልበታችሁ ላይ አንድ ብርታት ይመጣል። ጉልበታችሁ ላይ lift up የሚያደርግ፣ ትከሻችሁን ይዞ የሚያነሳ ነገር ይመጣል። ጉልበታችሁን ይዞ የሚያነሳ ነገር ይመጣል። የሚያድስ እጅ ይመጣል። የሚቀይር እጅ ይመጣል። ኃይል ያለው እጅ ይመጣል። ከአፌ ጋር እግዚአብሔር ይሰራል። ኃይል ይመጣል። ዛሬ የተዘጋውን በር የሚከፍት እጅ ይመጣል። የታሰረውን ነገር የሚፈታ እጅ ይመጣል። የተቆለፈውን ቁልፉን የያዘ master key ያለው ኢየሱስ ይመጣል። ነገርሽ ዛሬ ይሰራል። ነገር ይቀናል። ኢየሱስ ጌታ ነው። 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 የእናንተ ነገር shine ያደርጋል። የእናንተ ነገር ይወጣል። የእኛ ነገር shine ያደርጋል። የእኛ ነገር ይወጣል። ሊቆም አይችልም። ሊቆም አይችልም። Shine ያደርጋል። ሊቆም አይችልም። ሊቆም አይችልም። Shine ያደርጋል። Shine ያደርጋል። Shine ያደርጋል። መገለጥ ይጀምራል። መገለጥ ይጀምራል። መገለጥ ይጀምራል። መታየት ይጀምራል። የትኛውም ነገር ሊደበቅ ሊሰወር አይችልም። አይቆምም። Wow! አይቆምም፣ አይችልም። አይቆምም፣ አይችልም። አይቆምም፣ አይችልም። ሃሌሉያ፣ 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 ሃሌሉያ። እርሱ ሰላማችን ነው አለ። እርሱ ሰላማችን ነው አለ። ክብር ለኢየሱስ ይሁን። ግድግዳ ያፈረሰ፣ ይህም ደግሞ ከሁለታችን አንድን አዲስ ሰው ለራሱ ሊፈጥር ነው። እኔ አዲስ ሰው ነኝ ብሎ፣ እኔ አዲስ ሰው፣ አዲስ ሰው ነኝ። አሮጌ ልትሆን አትችልም። አሮጌ ልትሆን አትችልም። አሮጌ ልትሆኝ አትችልም። እህቴ፣ አሮጌ ሊያደርግ የሚችል ማንም የለም። አትችልም፣ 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 አትችልም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። የጥልን ግድግዳ በመስቀሉ፣ ጥልን በመስቀሉ ገሎ እርሱ ከሁለታችን አንድን ሰው አንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶ ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም የምስራችን ተናገረ። Wow! አዲስ ሰው ነኝ። አሮጌ አልፏል። አሮጌ ሞቷል። የት? በመስቀል ላይ። ማን ገደለው? ኢየሱስ ሲሞት ገደለው። አዳም ያስገባውን ኢየሱስ አስወጣው። ድልና መከናወን ለእኔና ለእናንተ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስሙ ብሩክ ይሁን። ቃሉ ብሩክ ይሁን። መንፈሱ ብሩክ ይሁን። ወደ ጸሎታችን እንገባለን። ጌታ ይባረክ።